በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስና የሰማዕት አስቂር ገድል የሚናገር መጽሐፍ ይህ ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የሚነበብ የናግራን ካህን የሚሆን የሰማዕቱ የቅዱስ አዝቂር ገድልና ምስክርነት ይህ ነው። መጀመሪያ የናግራን ክርስቲያኖችን አስተማረ። በሐሚር ንጉሥ በሰብራሄል ደንከፍ ዘመንም ክርስትናን ገለጠ። የመጸለያ ድንኳንና ምልክትንም ተከለ። የሰለባን ክፍል የምትሆን የናግራን የቄፋን ሀገር መኳንንትም ሰምተው ላኩና የጸሎትን ድንኳን ቀደዱ፣ ምልክቱንም ሰበሩ። አዝቂርንም ያዙት፣ ጨለማ ወደ ሆነ እስር ቤትም ጨመሩት። የዚህ ጉድጓድ ስምም ቀፈነይት ይባላል። ቅዱስ አዝቂር የታሰረበት ጉድጓድ ማለት ነው። ቀፈነይት ይባላል። በእስር ቤት እያለም ከመታሰሩ በፊት ወደ ንዑሰ ክርስቲያን የመለሳቸው መጡ። ጥምቀትን እየተማጸኑ እየፈለጉም ደረሱ። ቅዱስ አስቂርም የእስር ቤት ጠባቂዎችን ለእነዚህ ሰዎች ክፈቱላቸው አላቸው። የእስር ቤት ጠባቂዎችም አንከፍትም አሉት። ቅዱስ አዝቂርም ተነሳና ጸለየ። ለጴጥሮስ የብረቱን መዝጊያ የከፈትለት ሰንሰለቱንም የፈታ ጌታ ኢየሱስ ክርስቶስ ሆይ ዛሬም እነዚህን በሮች ይከፈቱ ዘንድ አንተ እዘዝ። ወዳጆች እስከሚገቡ ድረስም ሌሊቱን ሙሉ አይዘጉ፣ ልጅነትንም ያግኙ አለ። ይህም በርም በእግዚአብሔር ኃይል ራሱ ተከፈተ። እነዚያ 50 ሰዎችም ገቡ። እስር ቤቱን የሚጠብቁት በሩን ይዘጉት ዘንድ ተነሱ። ያን ጊዜም 50 ሰዎች ነበሩና ደነገጡ። የእስር ቤቱ ጠባቂዎችም ወደ ቅዱስ አዝቂር እንዳይገቡ በሩን መዝጋት አልተቻላቸውም። የእስር ቤት ጠባቂዎችም ይህን ታምር ከእግዚአብሔር እንደሆነ ተረዱ። ያን ጊዜ ደነገጡና በሩን መዝጋት ተዉት። እነዚህ 50 ሰዎችም ወደ ቅዱስ አዝቂር ገቡ። በእስር ቤትም ጥምቀትን አዘጋጀ። በአብ በወልድ በመንፈስ ቅዱስ ስምም አጠመቃቸው። እነዚያ ሰዎች በዚች ሌሊት ተጠመቁ። ጸሎትም አደረገ ቅዱስ አስቂር። በእስር ቤትም እግዚአብሔር ተገለጠለት። በእስር ቤት የተደረገው ይህ ተአምር ስለ ቅዱስ አስቂር የመጀመሪያ ተአምር ነው። የሐሚር ንጉሥ ሰራቢሄልም ቅዱስ አስቂር ያደረገውን ነገር ሰማ። ንጉሡም በናግራን ለሚኖሩ መኳንንት በሀገሬ አዲስ ትምህርት ያመጣ ይህ ሰው አምጡት፣ ይህን ሰው አምጡት ብሎ መልእክተኛ ላከ። ስሙም ኪርቅያ የተባለ አንድ ሰውም በእስር ቤት እያለው ወደ ቅዱስ አስቂር ሮጠና ነገረው። እንዲህም አለው፣ የምስራች ተናገር፣ ሰማዕት ትሆን ዘንድ ወደ እርሱ እንዲወስዱህ የሐሚር ንጉሥ ወደ አንተ ልኳልና አለው። ቅዱስ አስቂርም ያን ሰው በእውነት የምስራቹ ላንተም ይሁን የምስራች ለእኔ ነው አለው። የሀገሩ ሰዎችም መጡ። ቅዱስ አስቂርን ከእስር ቤት አስወጡትና ለቅዱስ አስቂር ከነገረው ሰው ጋር በአንድነት አሰሩት። እንግዲህ ያን አውር ከቅዱስ አስቂር ጋር የታሰረው ሰውዬ ቅዱስ አስቂርን ሄዶ እንኳን ደስ አለህ የምስራች ያለው ቅዱስ አስቂር ከእስር ሊፈታ አይደለም፣ ወደ ሰማዕትነት አደባባይ በክርስቶስ ስም ልትሰዋ ነውና በክርስቶስ ስም ስለምትሞት ደስ ይበልህ፣ እዚህ ውስጥ ላሉት እስረኞችም ደስታህን ንገር ነው ያለው። እንግዲህ ሰማዕታት ወደ ሞታቸው አደባባይ ሲሄዱ ምን ያህል እንደሚደሰቱ የሚያሳይ ነው። ያን ሰውም ወሰዱና ከቅዱስ አስቂር ጋር በአንድነት አሰሩት። ያን ጊዜም ከቶናህ ብዙ ነገዶች መጡ። ከነርሱ አለ አዋቂ ሐሚሩ ንጉስ ላኩት፣ አለ ጠዊ ሐሚሩ ንጉስ ላኩት። ከናግራን በሚመጡ ጊዜም ብዙ ሰዎች ተከተሉት። ዋጽሃ እስከምትባለዋ ቦታም ሸኙት። ከናግራን 15 ምዕራፍ ትሆን ነበር። ከዚያ በደረሱ ጊዜ ሁለት ሰዎች ያጠምቃቸው ዘንድ ጠየቁት። እንግዲህ እሱም ወደ መሰዊያው አደባባይ እየሄዱ ሰዎች በየመንገዱ እየጠበቁ እባክህ ካንተ ጋር ሰማዕትነት እንቀበል ጥምቀትን አጥምቀን ይሉት ነበር፣ ምእመናን ማለት ነው። ካህኑ ሰማዕቱ ቅዱስ አስቂርም ማለት ነው። በዚያም በዕለቱ ላይ በዓለቱ ላይ ጸሎት አደረገ፣ ውሃም ፈለቀ። ያን ጊዜ በዛ ጠመቃቸው። ጥንቱን ውሃ ያልነበረ ቦታም በቅዱስ አስቂር ጸሎት እስከ ዛሬ ድረስ ይፈልቃል። ውሃው የፈለቀበት ይህ ቦታ አለት ነበር። ከእርሱ ጋር የታሰረውም ይህን ተአምር ተመልክቶ ጌታዬ ሆይ በእስር ቤት ሳለ የምስራትህንና የምትሰጠኝን የምሰራልህና የምትሰጠኝን ሀብት የኔ ነው ያልኸውን አስብ። ወርቅና ብር ምንም አልፈልግም።
አጥምቀኝ እንጂ ይህም የምስራች ይሆናል አለው። ቅዱስ አስቄርም ስለዚህ ሰው እግዚአብሔርን አመሰገነው፣ እርሱንም አጠመቀው። ከዚህ አልፎ ሲሄድም መጽሐፍ እንጨትና ውሃ በሌለበት በምድረ በዳ ነፍሴ አንተን ተጠማች እንዳለ ገዋን ከተባለ ምድረ በዳ ደረሱ። እነዚያም ሁሉ ይህን ቦታም እንጨትና ውሃ የለውም። ወገዋን ማለትም በአረበኛ ረሃብ ማለት ነው። ከዚያ ቦታ በደረሱ ጊዜ ሁሉም ነገድ ተጠሙ። እነርሱምና እንስሶቻቸው ጽኑ ችግር አገኛቸው። ያን ጊዜ የበጋ ወቅት ነበር። ቅዱስ አስቂርም በጽም እንዳንሞት ስለ ሁሉም ነገር ስለ ሁሉም ነፍስ ወደ እግዚአብሔር ልንለምን እንለምን ማልዱት። ወደ እግዚአብሔር ከለመንህ እንደሚሰማ እናውቃለን። ቅዱስ አስቄርን እንዳንሞት ወደ እግዚአብሔር ለምን፣ ከለመንክ እግዚአብሔር እንደሚሰማህ እናውቃለን አሉት። አስቂርም ገበታ ስጡኝ አለ። አመጡለት። ከእርሱም ራቅ አለና ገበታውን በፊታቸው አስቀመጠው። እጁንም ዘረጋ፣ ዓይኖችም ወደ ሰማይ አነሳና ጸለየ። ውሃውን ወይን ያደረግ በአምስት እንጀራ ብዙ ሰዎችን ያጠገብህ ጌታዬ ኢየሱስ ክርስቶስ ሆይ አንተ ተአምርህን አድርግ፣ ይቅርታንም ላክ፣ የተጠማችውን ነፍስም አርካት ብሎ ጸለየ። የሰው እጅ የምታህል ደመና በገበታው ላይ ወረደች። ገበታዋም በውሃ ተሞላች። ሰዎችና እንስሳቱም ጠጥተው ረኩ። ከእርሱም ለመንገዳቸው ያዙ። ይህ ውሃ የጠጡ ሰዎች ከእንስሶቻቸው ውጭ ከ700 በላይ ነበሩ። ይህች ገበታም በአንዱ የአስቂር ልጅ ቤት እስከ ዛሬ ድረስ በቶና አለች። በታሰረ ጊዜ ቅዱስ አስቂርም በአምላኩ ስም ለሶስተኛ ጊዜ ያደረገው ተአምር ይህ ነው። ከዚያም አልፎ ጽፋር ወደ ሐሚር ንጉሥ ሄደ። ገብቶም እጅ አልነሳውም። ንጉሱም ጽኑ ቁጣን ተቆጣ። ቅዱስ አስቂርም ይህን አዲስ ትምህርት በሀገሬ ላይ ያመጣኸው ምንድን ነው አለው። ቅዱስ አስቂርም ይህ ትምህርት ከኦሪትና ከነቢያት ትምህርት የተገኘ ነው እንጂ አዲስ ትምህርት አይደለም አለው። ከአይሁድ መጽሐፍትም ይጠቅስ ጀመር። ንጉሱም በዝቂር ቅዱስ ሆይ አስቂር ሆይ ይህ ሁሉ ጥልቅ አስተሳሰብ ምንድን ነው? በዚህ ዓለም እኔና ሕይወትን ምረጥ። የታመንህበት ክርስቶስ አይጠቅምህም። ጽኑ ስቃይ እንዳላሰቃየህ አስተውል አለው። ቅዱስ አስቂርም በዚህ ዓለም መኖር ሞት ነው፣ በአንተ እጅ ያለው ስቃይ ግን ሕይወት ነው አለው። በገንዘብ ሊያታልለውም ጀመረ። ቅዱስ አዝቂርም ወርቁንና ብሩን ኃላፊ ነው፣ ክርስቶስ ግን ለዘላለም ይኖራል አለው። ከመምህራኑ አንዱ ተነሳና ንጉሱን ጌታ ሆይ ለክርስቲያኖች ለሰው የሚያጠጡት መድኃኒት አላቸው። ከመምህራኑ አንዱ ተነሳና ጌታ ሆይ ንጉሱን ማለት ነው። ጌታ ሆይ ለክርስቲያኖች ለሰው የሚያጠጡት መድኃኒት አላቸው። ካልጠጣው ክርስቶስን ይክዳል። ከጠጣውና ወደ እሱ ከገባ ግን ክርስቶስ ለዘላለሙ አይክድም። ከእርሱም ጋር ነገር አታብዛ፣ ወደ ሀገሩ ላከው። በዘመዶቹ ሰና በናግራን ክርስቲያኖች ዘንድም ሰዎች እንዲመለከቱትና እንዲፈሩት ይሰቃይ አለ። ንጉስም በዚህ ሀሳብ ተስማማ። የሰሊባና የቂፋን ክፍል በምትሆን በናግራን ወደሚኖሩ መኳንንትም ላከው። አስቂርም ወደ ናግራን ላከው። ንጉስም አስቂርን ከእናንተ ሲደርስ ለስስት አትግደሉት፣ በስውር አትግደሉት፣ በግልጽ በእንጨት ስቀሉት እንጂ። በሕይወቱም በእሳቱ በላዩ ላይ እሳት አንድዱበት ብሎ ደብዳቤ ጻፈ። ቅዱስ አስቂርም ከንጉሱ ዘንድ እየተደሰተ ወጣ። ንጉሱ እንዲሰቅሉትና ስለ ኢየሱስ ክርስቶስ ለእሳት እንዲያቃጥሉት መጽሐፉን ሰምቷልና። ናግራን በደረሰ ጊዜ አስተማረ። ብዙ ክርስቲያኖችን አሳመነ። ከከተማ ውስጥ ምስራቅ በኩልም አስወጡት። በዚያ እንጨት ተከሉ፣ በዚያ ላይም ሰቀሉት። ከእጽዋትም ብዙ እንጨት አመጡ፣ በእርሱ ላይ ሰበሰቡ። አንድ አይሁዳዊም መጣና ያመንህበት ክርስቶስ የሚቻለው ከሆነ ያድንህ አለው። ቅዱስ አስቂርም የሀገራችሁን ዛፎች ሁሉ ብታነዱብኝ ምንም እንደማያደርገኝ በእግዚአብሔር በጌታዬ በኢየሱስ ክርስቶስ እታመናለሁ አለው። በእርሱ ላይም አነደዱበት። እንጨቱ ሁሉም ነደደ፣ እጆቹም እግሮቹም ታስረው ነበር። ቅዱስ አስቂርም ከእንጨት ወረደና እንደ ንጹሕ ወርቅ በእሳቱ መካከል ቆመ። አይሁድም እሳቱን ያሸነፈ ሰው እነሆ ኑ በድንጋይ እንውገረው አሉ። አንድም ሰውን ከሚስቱና ከልጁ ጋር ነበር። በቅዱሱ ሰማዕት ሞት ይተባበሩ ዘንድም ተሸላልመው በማጌጥ ወጡ። ቅዱስ አስቂርም አስቀድሞ ሚስቱና ለሰው ሁሉ ፊት አስቀድመው በሚስቱና በሰው ሁሉ ፊት ወገሩት። ድንጋዩ ግን ቅዱስ አስቂርን አልነካውም። ያን ልጅ እየተመለከተ በአባቱ ፊት ሞተ። አባቱም ሆዱ ፈንድቶ ሞተ። ሚስቱም በሕይወት እያለች ተላች። አይሁድም እርስ በርሳቸው ኑ ሰበርት እንደምታው ተባባሉ።
ሰበርት እንደምታው ተባባሉ። ኑ ተሰብስበንም እንደብድበው ተባባሉ። ከእነርሱም አንዱ ይህ ሰው እስከ መቼ እንታገለዋለን? እንግደለው ዘንድ ኑ ሰይፍ እንለምን አለ። አስቄር ወደ ታላቁ ክርስትና ያስገባው አንድ የናግራን ሰውም ነበር። ሰይፍም ይዞ ነበር። ያውሳቸው ዘንድም ለመኑት። ሊያውሳቸውም ግን ፈቃደኛ ያልሆነም። ቅዱስ አስቄር ግን ተጋድሎ ሊፈጽም ወደደ። ልጄ ሆይ ሰይፍህን አውሳቸው፣ ካላዋስካቸው ከኔ ጋር ፍጹም አንድነት የለህም አለው። ያን ጊዜ ሰይፉን ለአይሁዳዊ ሰው ሰጠው። ቅዱስ አስቄርም ራሱን ሰጠ። አይሁድም መተቱ መተቱ። የቅዱሱ ቄስ የሰማዕት የአስቄር ራስ አይሁድም መቱት። የቅዱሱን ቄስ የሰማዕት አስቄርን ራስ ቆረጡት። በመቃብርም ብዙ ተአምራት አደረገ። ጸሎቱም በእኛ ላይ ትሁን። ሰማዕትነትንም ተቀበለ። አልተጠራጠሩም። አክሊልን ይቀዳጅ ዘንድም በመድኃኒታችን በኢየሱስ ክርስቶስ ስም ሰውነታቸውን ለእሳት ሰጡ። ዓለምን ናቁ። ጳጳሳት፣ ቀሳውስት፣ ዲያቆናት፣ መነኮሳት፣ ብዙ ወንዶችና ሴቶች በናግራን መከራ ተቀበሉ፣ ተሰቃዩ። ቁጥራቸውም 36,000 ነበር። መታሰቢያቸው በጽርሕ ኅዳር 24 ቀን ነው። ጸሎታቸው ይድረሰን። የቅዱሳን የሰማዕታት ሁሉ በረከት ያድለን። ጌታችን ባለችው ጊዜያችን ኢየሱስ ክርስቶስ በኢየሱስ ክርስቶስ ቤት በእነሱ ምልጃ ጸጋና ክብርን እናገኝ። የሰማዕቱ የቅዱስ አስቄር የሰማዕታተ ናግራን ረድኤት በረከት በሁላችን ላይ ይደርብን፣ አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተ ጸምዱከ ዘልፈ ለለ አነብብ ተወከ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምለ አብኡ ብኡላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት፣ ጻድቃን፣ ደናግል፣ አዲ መነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ለዛኖ ለተርጎመ በልሳን አዲስ ወለዘሰማ ቃሎ በመንፈስ አራቂተ ኩሉም ባይ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት አሜን። አቡነ ዘበሰማያት።